Тижня наші хлопці із сил спеціальних
የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በተለመደ ቦታቸው ሆነው በሩሲያ ኩርስክ ግዛት ውስጥ በውጊያ ላይ የነበሩ ሁለት የሰሜን ኮሪያ ወታደሮችን መያዛቸውን ተናግረዋል። ዘለንስኪ በንግግራቸው እነዚህን ወታደሮች የኪም ጆንግ ኡን መንግስት ከፈለጋቸው በቅድመ ሁኔታ ሊወስዳቸው እንደሚችልም አክለዋል። የሰሜን ኮሪያ መንግስት ወታደሮቹን ለመመለስ ከፈለገ በሩሲያ የተያዙ የዩክሬን የጦር ምርኮኞችን ከሩሲያ መንግስት ጋር በማደራደር ልውውጥ ማድረግ እንደሚችል ቅድመ ሁኔታን አስቀምጧል። በዩክሬን በኩል ለወታደሮቹ ልውውጥ ዘለንስኪም ዝግጁ መሆናቸውን ተናግረዋል። ፕሬዝዳንቱ ከዚህ ቀደም የሰሜን ኮሪያ ወታደሮች ዩክሬንን እየወጉ ነው ሲሉ መደመጣቸውም ይታወሳል። ይህ አጋጣሚ ፕሬዝዳንቱን ሀቀኛም አስመስሏቸዋል። የዩክሬን ጦር በማህበራዊ ሚዲያው በለቀቀው ምስል ተያዙ የተባሉ ወታደሮች አንደኛው በእግሩ አካባቢ ጉዳት እንደደረሰበትና ሁለተኛው ወታደር ደግሞ አገጩ አካባቢ መመታቱን ያሳያል። በደቡብ ኮሪያ የደህንነት ቢሮ አስተርጓሚነት ከዩክሬን ወታደራዊ ባለስልጣናት ጋር እየተነጋገሩ የሚገኙት የሰሜን ኮሪያ ወታደሮች ከማን ጋር ውጊያ ውስጥ እንደነበር አናውቅም ሲሉ ምላሽ ሰጥተዋል። ወደ ሰሜን ኮሪያ ለመመለስ እድል ቢሰጣቸው በዩክሬን የመቆየት ፍላጎት እንዳላቸው መናገራቸውን ሮይተርስ አስነብቧል። ፕሬዚዳንት ቮሎዲሚር ዘለንስኪም ወደ ሀገራቸው ለመመለስ ላልፈለጉ የሰሜን ኮሪያ ወታደሮች ሌሎች አማራጮች ሊኖሩ እንደሚችሉ አስታውቋል። እዚህ የሚቀሩት ወታደሮች እየተካሄደ ስላለው ጦርነት እውነቱን በኮሪያ ቋንቋ በማሰራጨት እንዲተባበሩ እድል ይሰጣቸዋል ብለዋል።
Шановні українці,
ልዩ ወታደራዊ ኃይላችን ሁለት የሰሜን ኮሪያ ወታደሮችን ይዟል። ሁለቱም በኪየቭ በሕይወት ይገኛሉ። ወታደሮቹ በሩሲያ ግዛት ውስጥ በኩርስክ አካባቢ ሲንቀሳቀሱ ነው የተያዙት። ለመያዝ የተደረገው ጥረት ቀላል አልነበረም። ምናልባት ኪም ጆንግ ኡን የተያዙትን እነዚህን ወታደሮች የሚፈልግ ከሆነ የጦር ምርኮኛ ሆነው በሩሲያ ከተያዙ የዩክሬን ወታደሮች ጋር ሊያደራድር ይችላል።
Зброї.
እነዚህ የሰሜን ኮሪያ ወታደሮችን ለመያዝ ዩክሬናውያኑ ያደረጉት ተጋድሎ ቀላል አልነበረም፣ ወታደሮቻችን ምስጋና ይገባቸዋል ሲሉ ዘለንስኪ ሙገሳን ችረዋል። ዘለንስኪ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ የሩሲያና የሰሜን ኮሪያ ኃይሎች ከባድ ኪሳራ እየደረሰባቸው ነው ሲሉም አክለዋል። ዩክሬን ሊወጉኝ ከመጡ የሰሜን ኮሪያ ወታደሮች እስካሁን 300 የሚጠጉትን ገድያለው፣ ከ2700 በላይ የሚሆኑትን ደግሞ አቁስያለው የሚል መረጃን እያሰራጨች ትገኛለች። ተመሳሳይ የደቡብ ኮሪያ የስለላ ተቋምም እስካሁን በዩክሬን ጦርነት 300 የሚደርሱ የሰሜን ኮሪያ ወታደሮች መሞታቸውን ሲገልጽ 1000 የሚያህሉት ስለ መቁሰላቸው ይናገራል። በእርግጥ የሩሲያ መንግስት በአውደ ውጊያው ላይ የሚገኙ የሰሜን ኮሪያ ወታደሮች በዩክሬን ጦር ስለደረሰባቸው ጉዳት እስካሁን የገለጠው ነገር የለም። ዘለንስኪ ካስተላለፉት መልእክት ሩሲያና ሰሜን ኮሪያ መረጃን ለመደበቅ በሚል የቆሰሉ የሰሜን ኮሪያ ወታደሮችን በስውር እንደሚገድሏቸው አውቀናል የሚለው ሀሳብ አስገራሚም ሆኗል። የደቡብ ኮሪያው ሚዲያ ዮንሃፕ የዜና ወኪል የደቡብ ኮሪያ ፓርላማ የምርመራ ኮሚቴ ሕግ አውጪ የሆኑትን ሊሶንግ ኩዌንን ጠቅሶ የሰሜን ኮሪያ ወታደሮች ከመያዛቸው በፊት ራሳቸውን እንዲያጠፉ ጥሪ ማቅረባቸውን አስነብቧል። ይህን እውነት የሚያስረግጥ ማስረጃም የተገደሉ የሰሜን ኮሪያ ወታደሮች ኪስ ውስጥ ከሰሜን ኮሪያ መንግስት የተጻፈ ወታደሮች ከመያዛቸው በፊት ራሳቸውን እንዲያጠፉ የሚያዝ ማስታወሻ ተገኝቷል ብሏል። የደቡብ ኮሪያና የዩክሬን የስለላ ተቋማት ከ10,000 በላይ የሚሆኑ የሰሜን ኮሪያ ወታደሮች በሩሲያ ውስጥ መኖራቸውን ሲገልጹ እንደነበርም ይታወሳል። በሩሲያ ዩክሬን ጦርነት ውስጥ ስለሚገኙ የሰሜን ኮሪያ ወታደሮች ከሚሰጡ ግምቶች ባሻገር በአውሮፓ ሆነ በእስያ ጦርነቶች ሊያጋጥሙ የሚችሉበት አዝማሚያዎች መኖራቸውን ምዕራብ ዘመም ዲፕሎማቶችና ጦረኞች እየተናገሩ ይገኛሉ። የተባበሩት መንግስታት ድርጅት የአሜሪካ አምባሳደር ዶረቲ ካሚል ሺ ሰሜን ኮሪያ ከሩሲያ ዩክሬን ጦርነት ተሞክሮ በከፍተኛ ሁኔታ እየቀሰመች ነው፣ ይህም በየሳምንቱ የጦር አቅሟን እያሳየች ጦርነት ለምትጎመጀው ፒዮንግያንግ ከጎረቤቶቿ ጋር ጦርነት የማካሄድ ፍላጎት እንዲያድርባት ሊያነሳሳት ይችላል ሲሉ አስጠንቅቀዋል። የሰሜን ኮሪያ ወታደሮች ከአስርተ ዓመታት ወዲህ ለመጀመሪያ ጊዜ እውነተኛ ወታደራዊ ልምምድ እያገኙ ነው የሚሉት የዩክሬን ወታደራዊ መረጃ ቃል አቀባይ የሆኑት አንድሬስ ዩሱፍ የሰሜን ኮሪያ ወታደሮች በዚህ መገኘት ዓለም አቀፋዊ ፈተና ነው ብሏል። ለዩክሬንና ለአውሮፓ ብቻ ሳይሆን ለመላው ዓለምም ስጋት ሊሆኑ ይችላሉ ሲሉም ያስጠነቅቃሉ። ባለፍነው ዓመት ሰሜን ኮሪያና ሩሲያ ከተፈራረሙት ሁሉን አቀፍ ስትራቴጂያዊ ስምምነት አንደኛው ሀገር ላይ ጥቃት ቢከፈት ለመተጋገዝ እንዲሁም በምዕራቡ ዓለም የሚዘወረውን ባለአንድ ወገን የዓለም ስርዓትን ለመቀየር በጋራ ለመስራት ተስማምተው ነበር። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሰሜን ኮሪያ ወታደሮችን ሀገራቸው ስለማሰማራቷ አንዳች ባለማንገራገር ሀገራቱ የፈረሙት የስምምነት አካል መሆኑን ማስመራቸው ይታወሳል። በቀጣይ ወር ሶስተኛ ዓመቱን የሚይዘው በአውሮፓ ምድር እየተካሄደ የሚገኘው የሩሲያ ዩክሬን ጦርነት አንዳች የመርገብ ስሜት ሳይታይበት ተጠናክሮ መቀጠሉን በጦርነቱ እያጋጠሙ ያሉ ክስተቶች ያመላክታሉ። 1053ኛ ቀኑን በያዘው ጦርነት ሩሲያ በዩክሬን ምስራቃዊ የዶኔስክ ክልል የምትገኘውን ሼቪቼንኮ ከተማን ተቆጣጥራለች። ይህ መንደር ለሩሲያ ጦር ወሳኝ የሎጂስቲክ ማዕከል እንደሚሆን የሩሲያ ጦር ገልጧል ሲል አልጀዚራ አስነብቧል። ሩሲያ 20% የሚሆነውን የዩክሬን ክፍል ተቆጣጥራ በኩፒያኒስክ፣ በቶሬስክ፣ በፖክሮቭስክ እና በኩራኮቭ አቅጣጫ ተሻግራ ግስጋሴዋን ቀጥላለች ተብሏል። የአውሮፓውያኑ የጥቃት ድንበር የሆነችው ዩክሬን በሩሲያ ጦር እየተለበለበችም ቢሆን ዛሬም ውጊያው ላይ ተገኝታለች። የሩሲያ መንግስት የዜና ጣቢያ ስፑትኒክ እንዳስነብበው የዩክሬን አየር ኃይል ክራስኖዳር ክልል የሚገኘውን የጋዝ ማምረቻ ማዕከል ላይ የአየር ጥቃት መሰንዘሩን ሲያስታውቅ፣ የሩሲያ መከላከያ ኃይል በበኩሉ በጋዝ ማምረቻ ማዕከሉ ላይ ምንም አይነት ጉዳት እንዳልደረሰ አረጋግጧል። በእርግጥ መጠነኛ ነበር በተባለው ጥቃት የጋዝ ማዕከሉ ስራው እንደተስተጓጎለ አምኗል። ማዕከሉን ዳግም ስራ በማስጀመር ወደ አውሮፓ የሚያልፈው የጋዝ ማስተላለፊያ ደህንነቱ ተጠብቋል ተብሏል። ያለ ሁነኛ አሸማጋይ የዘለቀው የሩሲያ ዩክሬን ጦርነት የትራምፕ መምጣት ሊያስቆመው ይችላል ቢባልም አንድ ቀን ስጡኝ ያሉት ፕሬዝዳንቱ አሁን ላይ 6 ወር ያስፈልገኛል ብሏል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በጀርመን ራምሽታይን አየር ማረፊያ ላይ የዩክሬን መከላከያ ግንኙነት ቡድን ስብሰባ ላይ ባደረጉት ንግግር ፕሬዝዳንት ትራምፕ ወደ ነጩ ቤት ከመመለሳቸው በፊት ዩክሬን ከካርታ እንዳትጠፋ ለማረጋገጥ በጦር መሳሪያዎችና በገንዘብ ዩክሬንን መደገፍ መቀጠል አለባቸው ሲሉ አስምረዋል። ከ50 በላይ የሚሆኑ የኪየቭ ተባባሪ ሀገራት ሩሲያን እንዴት በተሻለ ሁኔታ መዋጋት እንደሚቻል በተወያዩበት ወቅት ዘለንስኪ የአሜሪካ ድጋፍ መቀየር እብደት እንደሚሆን አስምረዋል። ወትሮም የትራምፕ መመረጥ የእግር እሳት የሆነባቸው ፕሬዝዳንት ዘለንስኪ ምናልባት አሜሪካ ለዩክሬን የምታቀርበውን የመሳሪያ ድጋፍ ልትቀንስ ትችላለች የሚለው ስጋት አሁንም አንጸባርቀውታል። የመከላከያ ሚኒስቴሩ ሎይድ ኦስቲን በበኩላቸው ለዩክሬን ደህንነት የአሜሪካ መንግስት የሚያደርገውን የ500 ሚሊዮን ዶላር ድጋፍ እንደምትልክ አስታውቀው ትራምፕ በዩክሬን ላይ የሚደረገውን የመከላከያ ድጋፍ እንዲቀጥል የዘለንስኪን ጥሪ ደግፈዋል። ጦርነቱ ከጀመረ ማግስት ጀምሮ አሜሪካ ለዩክሬን ከ66 ቢሊዮን ዶላር በላይ የሚያወጡ የመሳሪያ ድጋፎችን በአይነትና በገንዘብ ሰጥታለች። በእኔ ዘመን አሜሪካ ውስጧን ትመለከታለች፣ ኢኮኖሚዋን ታክማለች የሚሉት ዶናልድ ትራምፕ ምናልባት ባላቸው የማሸማገል እቅድ ቢገፉበት ሩሲያ በያዘቻቸው መሬቶች ላይ ሰፊ የመደራደር አቅም ሊሰጣት እንደሚችል በጀርመን የመከሩት 50 የዩክሬን ደጋፊ ሀገራት ስጋታቸውን ገልጸዋል። የሰሜን ኮሪያ ወታደሮች በዩክሬን መያዝና የአሜሪካ መንግስት ለውጥ ምናልባት በ2025 በሩሲያ ዩክሬን ጦርነት ላይ ለውጦች እንደሚፈጥር ይጠበቃል።